ሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ተመልሰን መተናል። ይቅርታ ለተፈጠረው ችግር። ቴክኖሎጂ አንዳንድ ጊዜ ይጠቅማል፣ አንዳንዴ ይጎዳል። እና ቅድም ወዳልኩበት ነጥብ እመለሳለሁ። ወንድማችን አይመኒታ፣ ቅድም እንዳልነው የሳይኮሎጂ ችግርም አለ እና እነዚህ እህቶቻችን ደግሞ ምንም information የሚያገኙበት ሌላ መንገድ የለም። አልሐምዱሊላህ፣ አላህ ሱብሓነሁ ወተዓላ አሁን እንዳንተ አይነቱን ወንድማችንን ከዛ ሰጠን። እኛም ደግሞ እዚህ ያለውን አንድ ላይ አቀናጅተን ለህዝቡ እንዲቀርብ እያደረግን ነው። እና አይመን፣ እዚህ ጋር እንደመጣ ሌላ ጥያቄ አለ። ቀጣዩስ ምንድን ነው ትላለች አንድ እህታችን ደግሞ።
እንግዲህ ቀጣዩ ያው ሁላችንም አብረን ነው የምናየው። ያው ዜጎች አሁን ሰኞ ማክሰኞ እንግዲህ በዚህ በኤምባሲ አማካኝነት ይጀመራል ተብሎ በተስፋ የሚጠበቀው አሻራ የተሰጡ ወደ ሀገራቸው መሄድ ነው። የእስረኞች ደግሞ በውጭ ጉዳይ ሚኒስቴር አማካኝነት የጅዳ ቆንስላ ጽሕፈት ቤት እንዲሁም የሪያድ ኤምባሲ በጋራ አስገብተዋል። መረጃዎችን ሄዶ ልከዋሉ። ስንት እስረኛ እንዳለ፣ ሴት ስንት እንደሆነ፣ ወንድ ስንት እንደሆነ በእድሜ በምንም አስገብተው ከውጭ ጉዳይ ሚኒስቴር ፍቃድ ብቻ ነው የሚጠበቀው። ዲና ሙፍቲ ደግሞ ትናንትና ክቡር አምባሳደር ዲና ሙፍቲ ኢትዮጵያ ዜጎቹን ለመቀበል፣ በነገራችን የተናገርኩት ንግግር በጣም ኃይለኛ ስለነበር በዛ ሰው ብዙ ነገር አስነስቶ ስለነበር የውጭ ጉዳይ አይኑንም ከፍቶ እንዲሰራ አድርገዋል በዛ ጉዳይ ላይ። ስለዚህ ምንድን ያህል መንግስት ዜጎቹን ለመቀበል ዝግጁና አቅሙም እንዳለው ላሳውቅ እወዳለሁ ብሏል። ስለዚህ ዝግጅት ካለና አቅም ካለ የሚቀረው እስረኞች ወደ ሀገር መግባት ነው። ስለዚህ የገቡበትን ሁኔታ እየተማከሩ ነው። እሱ ሲያልቅ እስረኞች ወደ ሀገራቸው የሚገቡበት ሁኔታ ይፈጠራል ኢንሻአላህ።
ኢንሻአላህ። አይመኒታ፣ እንዴት ነው contact የምናደርገው ትለኛለች አንድ እህታችን ደግሞ። ምናልባት አንተ፣ እኔ ዝም ብዬ ቁጥርህን መስጠት አልፈልግም። አንተ በምን መልኩ ነው contact ሊያደርጉ የሚችሉት? አንተ ብትነግራቸው።
ጥሩ እሺ። እኔ contact ማድረግ የሚፈልጉ ስልክ አለ እሰጥሃለሁ። ለስደተኞች ብቻ ብዬ ያወጣሁት አንድ ስልክ አለ። በዛ ስልክ አማካኝነት ቢደውሉልኝ ያገኙኛል።
በግል እንስጣቸው ወይስ እዚህ ላይ ማውጣት ትችላለህ?
እሺ፣ ችግር የለም። ልስጥ እዚህ ላይ።
እሺ፣ ለአንተ ምንም ችግር የማይፈጥርብህ ከሆነ።
ለብቻው ነው። ምክንያቱም ስራ ሰውን የማጠፋው ስደተኞች ብቻ የሚደውሉበት ነው።
ያው ብዙ ሰዎች እየጠየቁ ስለሆነ ስጠኝ።
ቁጥሩ ዜሮ እንግዲህ በዓለም አቀፍ ደረጃ ልጻፈው ሲደመር 966
966፣ አዎ።
53
53።
20
20።
16
16።
0
0።
30።
30። እሺ፣ ከያላችሁበት ሀገር 0 0 1 1ም 0 ምንም ታስገቡና 966 53 20 16 0 30። ትክክል ነኝ አይደለም? አይመን?
አዎ፣ ትክክል ትክክል ነው።
እህቴ ሀዋ አግኝተሽዋል ብዬ ተስፋ አደርጋለሁ። ሌሎቻችሁም እንደዚህ የጠየቃችሁኝ ቁጥሩን ያው ደግሜ ኢንሻአላህ ወደ በኋላ ላይ ገልጸዋለሁ። አዎ፣ ጽፌላችኋለሁ። ኢንሻአላህ ኢንሻአላህ አለ አለ አይመን አለ። ማሻአላህ በጣም ብዙ ተከታይ ነው ያለህና የአንተም ተከታዮች ወደ እኔ መጡ መሰለኝ። እየወሰድኩብህ ሳይሆን አይቀርም። አይመኒታ፣ ስለ አባይ ሳናወራ አንለያይም። ሁላችንም ያስደሰተ አንድ ጉዳይ ነው። አባይን በተመለከተ ምን አይነት እንቅስቃሴ እያደረግክ ነው? እየተደረገስ ነው እዛ አካባቢ?
ያ ነው አሁን እንዳልኩ ጀምሬ በቃ ብዙ ነገሮችን ጀምሬ በዚህ በቴክኖሎጂም በተለያየ ነገሮች ብዙ መስራት የምፈልጋቸው ነገሮች እያሉ ግን መስራት አልቻልኩም። እንደምታየው አባይ ውሃ ተገድቦ ሁለቱም ይጮሃሉ። እዚህ ደግሞ ዜጎቼ በእስር ቤት ተገድቦ ስላሉ ሳማርጥ አስፈላጊ ነው ለእኔ ልደርስላቸው የሚያስፈልገው በዚህ በኩል ያሉት እስረኞቹ የተገደቡት እስረኞቻችን ናቸው ብዬ ወደዛ እንግዲህ shift አድርጌ ለነሱ ነው እንግዲህ አብዛኛው ስራ እየሰራው ያለሁት። ነገር ግን አንዳንድ ሰበር መረጃዎችን ስሰማ ያው post አለው ከትዊተር ከምን ከምን የተለያዩ ጥንቃቄ የሚያስፈልጉ ነገሮች ከግብፅም ከምንም ሳገኝ post አለው። ሌላዎችም active ወንድሞች በዛ በኩል ስላሉ በዚህ በኩል ደግሞ ክፍተት አለ። ሌላ ሰዎች ስለሌሉ ብዙ ጥቂት ናቸውና ወደዚህ shift አድርጌ ነው እንግዲህ እየሰራ ያለሁት። ስለዚህ ያው ብዙም አልተንቀሳቀስኩም በአባይ ጉዳይ ላይ፣ ግን እንቀሳቀሳለሁ ኢንሻአላህ።
አብሽር አብሽር። አይ አንድ ሁለት እንድንባባል ብዬ ነው ስለ አባይም ጉዳይ። ምክንያቱም ያው ኢትዮጵያ ጉዳይ ሲነሳ የአባይ ጉዳይ ሁላችንም ጉዳይ ነው። አንዳንድ ጊዜ ሙስሊም እንደ ሙስሊምነታችን ከሜዳ ውጪ ሆነን እንደ ተመልካች ሆነን ብዙ ዓመት ኖረናል። አሁን ዛሬ ግን ሜዳ ውስጥ ገብተን መጫወት ጀምረናል እና እኛንም የሚመለከት ጉዳይ ነው ይሄ ነገር፣ አባይም የኛ ነው የሚለውንም እንደው እዚህ እግረ መንገዳችን እንድንጠቅሰው ብዬ ነው እንጂ ይሄ ያስከው ነገርማ ከምንም ነገር በላይ ነው። እኔ እኮ ነገርኩ፣ ፕሮግራሞችን በሙሉ ለዚህ dedicate ለማድረግ እኔ ዝግጁ ነኝ። በቃ የዚህ እህቶቻችን ጉዳይ በቀላሉ የሚታይ ነገር አይደለም። የሆነ አንድ ሰው ብናድን እንኳን ትልቅ ነገር ነው። በቃ አላህ ዘንድ ትልቅ ነገር አለን ማለት ነው እና ቀላል ነገር አይደለም። ለእነሱም ሞራላቸው ነው። ለዚህ ብዬ ነው እንጂ የአባይ ጉዳይ ያው ብዙ ሰዎች እየሰሩበት ነው። እንግዲህ ምናልባትም በሚቀጥለው ፕሮግራማችን እንደው ሌላም ለየት ያለ ነገር ወይ የምታገኛቸው እስረኞች ካሉ፣ የተፈቱም የወጡም ካሉ ከነሱም ጋር አብረህ ሆነ ሰፋ አድርገን የምናቀርበውም ነገር ሊኖር ይችላል እና ኢንሻአላህ ሌላ ጥያቄ ካላችሁ እንግዲህ መጠየቅ ትችላላችሁ። ወንድማችን አይመንን ብዙ ሰዓት ይዤዋለሁ። አዎ፣ ጥያቄ መጠየቅ ትችላላችሁ። Okay፣ መርሐባ። እህታችን ምን ትላለች መሰለ አይመኒታ፣ ይሄ ቁጥሩ ከውጭ ለሚደውሉ ሰዎች ነው፣ ግን እዛው ላለነው ሰዎችስ መጠቀም እንችላለን ወይ ወይስ ሌላ ቁጥር አለው? ከሳውዲ መሰለኝ እሷም።
እዚህ 05 ብሎ መጀመር ይችላሉ። 966 ትተው 05 ብሎ መጀመር ይችላሉ።
966ቱን ትተው። መርሐባ እህቴ ሰምተሻል። እንግዲህ 966ቱን ትተሽ 0532 ብለሽ ቀጥሎ ያለውን ቁጥር በዛ አይመንን ማግኘት ትችላለሽ ኢንሻአላህ። ሁሉም ጋር የሚታየው ነገር ምንድን ነው? በጣም የሚገርምህ እህቶቻችን ናቸው የሚንቀሳቀሱት። የታሰሩትም በብዛት እነሱ ናቸው። እዚህም ደግሞ እንቅስቃሴው ላይ ዛሬም እህቶቻችን ናቸው። ያጅበኛል አንዳንድ ጊዜ ሱብሃንአላህ። አላህ ይጨምርላቸው። ወንድማችን አይመኒታ፣ እኔ እንጃ እኔ እንዴት እንደማመሰግንህ አላቅም። ያው ቅድም እንዳልኩት ቅዳሜም ኢንሻአላህ ደግመን እንገናኛለን። አሁን እዛ መሽቷል አውቃለሁ ሳውዲ፣ ግን ካለህ ጊዜ ላይ ቆጥበህ ፈቃደኛ ሆነ ለፈርስት ሂጅራ መድረክም ዝግጁ ሆነ እዚህ ድረስ መጥተህ ይህን ያህል ቃለ ምልልስ ስላደረክልን በእኔ በአንዋር አህመድ በፈርስት ሂጅራና በተመልካቾች ስም ከልብ ከልብ አመሰግናለሁ። ወላሂ ጀዛከላህ ኸይር። በጣም ነው የምወድህ። ከኔ የበለጠ ግን አላህ ሱብሓነሁ ወተዓላ ይውደድህ። እንግዲህ መጨረሻ የምትለው ነገር ካለ ለአንተ እድሉ ልስጥና ዘጋዋለሁ ኢንሻአላህ።
እንግዲህ በዚህ መጨረሻው ምለው ያው ህመም ላይ ነበርኩኝ ላለፈው አንድ ወር በኮሮና ቫይረስ ተይዤም ነበር። እንዲሁም ደግሞ ልቤንም ያመኛል። በዛ ላይ ወገኖቼ ዱዓ እንዲያደርጉልኝ ይሄን ፈተናም እየተቋቋምኩ ነው። ይሄን ለስደተኞች ድምፅ ለመሆን የቀጠልኩት በዚህ ዱዓ እንዲያደርጉልኝ በመጀመሪያ፣ በሁለተኛ ደረጃ አሁንም በዚህ በተቻለ አቅም እንደው እናንተ መጮህ ካልቻላችሁ፣ የተመልካቾች እና ተመልካቾቼ መጮህ ካልቻላችሁ ቢያንስ እኛ የምንጮሃቸውን ጩኸቶች እናንተ አስተጋቡልን፣ share በማድረግ በተለያየ group በመበተን እንዲሁም ደግሞ በተለያየ ሚዲያ ላይ ደግሞ ቪዲዮ የሚሰሩ እህቶችና ወንድሞች ካላችሁ ቢያንስ ከምትሰሩት ሁለትና ሶስት ቪዲዮ ወይም ከሳምንት ውስጥ አንዷን ቪዲዮ ስደተኛ በተመለከተ፣ እስረኛ በተመለከተ ቪዲዮ ብትሰሩ አንዲት ጠብታ ነች እና ያንን ጠብታ አጠራቅመን ትልቅ ኩሬ፣ ትልቅ ሐይቅ፣ ትልቅ ወንዝ ልንፈጥር እንችላለን። ይሄንን አድርጉ ነው የምለው።
ማሻአላህ ማሻአላህ፣ ጀዛከላህ ኸይር። እኔም እንግዲህ የመጨረሻ ቃል የሚሆነው ከአንተ ጋር የተያያዘ ለዚህ ጉዳይ መሰላል መሆን ካልቻልን መሰናክል አንሁን። በቃ ትልቁ ነገር ለዚህ ጉዳይ መሰላል መሆን ካልቻልን መሰናክል አንሁን። በቃ የምንችለውን ያህል እናድርግ። ወንድማችን አይመንን ቅድም በሰጠኋችሁ ቁጥር ደግሜ እሰጣችኋለሁ። አሁን ብዙ ሰው እየገባ ስላየሁ ነው። ካላችሁበት ቦታ 011 ምንም ደውላችሁ 966 53 20 16 030 ይህንንም website ኣችን ላይ እናስቀምጠዋለን ኢንሻአላህ። ወንድማችን አይመኒታን ደውላችሁ ማናገር ትችላላችሁ። በቅዳሜ ፕሮግራማችን ደግሞ ኢንሻአላህ ስንገናኝ መጠየቅ የምትፈልጓቸው ሌሎች ነገሮች ትጽፉልኛላችሁ፣ ጠይቀዋለሁ። ምናልባት እሱም ጋር ያሉ ሌሎች መረጃዎች ካሉ ደግሞ እንደዚሁ ኢንሻአላህ እናቀርባለን። አይመኒታ እንግዲህ ከእንቅልፍ ሰዓት ወስጄብሃለሁ፣ መለስ በልና እንግዲህ ኢንሻአላህ ተኛ። ጀዛከላህ ኸይር ሐቢቢ። ቅዳሜ እንገናኛለን አላህ ካለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም። አላህ ካንተ ጋር ይሁን።